አላህ በጣም ብዙ አይነት መክሉቃትን ፈጥሯል። እንደ ተሰጣቸው አቅም ኃላፊነታቸውም ራሳቸውን በራሳቸው የመካደም ነገርም በዛኑ ያክል አላህ ግዴታ አድርጎባቸዋል። ከዛ ከፍ ሲል የሰው ልጅ ይመጣል። የሰው ልጅ ደግሞ እውቀት የሚባል አቅል የሚባል ነገር አላህ ሰጠው። ልቦናን አላህ ሰጠው። በእነኚህ ብቃቶቹ ምክንያት ብዙ ሌሎች እንስሶች እነኚህ አቅሞች ስለሌሏቸው ይላሉ የተደረገላቸው እንክብካቤ አልተደረገለትም። ለምሳሌ በጣም ቅዝቃዜ ያለበት አካባቢ ያሉ እንስሶች ምን አይነት ባህሪ ያላቸው? ማን ነው የሚነግረኝ? ቆዳቸው ምን አይነት ነው? ጸጉራማ ነው አይደለ? አላህ ምን ሰጣቸው? ያንን ቅዝቃዜ መቋቋም የሚያስችል ተፈጥሮ አላህ ሰጥቷቸዋል። የሰው ልጅ ግን እዛ ቅዝቃዜ ቦታ ላይ ቢኖር ጸጉር ያበቅላል እንዴ? አቅል ስላለው ግን ያን ቅዝቃዜ መቋቋም የሚያስችለውን ነገር እንዲፈጥርና እንዲሰራ አላህ አቅም ሰጥቶታል። በተሰጠው ችሎታ ልክ የሰው ልጅ ዋጅባቶች አሉበት ማለት ነው። የሚፈጽማቸው ተግባራት አሉበት ማለት ነው። ይህንን እንደ መነሻን ያዝና አላህ ኻሊቅ አልቀዩም፣ አላህ ፈጣሪ የሆነው ጌታ፣ በራሱ የቆመ የሆነው ጌታ አላሁ ስብሓነሁ ወተዓላ ኢሕሳስ ወይም ስሜትና እውቀት የሌላቸውን ፍጡራን በራሱ እንክብካቤ ያደርግላቸዋል። ራሱ ይንከባከባቸዋል፣ ሰጧቸዋል። ያንን ማድረግ የሚችሉበት አቅም እዛው አካላቸው ላይ ሰጧቸዋል። ኢሕሳስ ስሜት፣ ዓቅል ያለውን የሰው ልጅ ደግሞ በራሱ ያንን ዓቅሉን ተጠቅሞ ያለበትን ችግር እንዲቀርፍ ራሱን እንዲችል አላህ ብቃትን ሰጥቶታል። አንድ የአዞ ጥርስ ላይ ያለ ስጋ የምትበላ እንስሳ አይታችኋል? ወፍ። አዞ አሳዎችን ይመገብና ልክ ዱሓ አካባቢ 4 ሰዓት 5 ሰዓት ሲሆን ወጥቶ ወደ ባህር ዳርቻ አፉን ይከፍታል። አንዲት ወፍ አለች። እሷ ትመጣና አፉ ውስጥ ትገባለች። ትገባና በጥርሱ መካከል ያሉ ስጋዎችን ትበላለች። ይህንን ስታደርግ ሪዝቋን እያገኘች ነው። እሷ ለሱ ምን እያደረገችለት ነው? ስቲኪኒ ነች ማለት ነው። ጥርሱ መካከል ላይ ያለ ስጋን እያወጣችለት ነው። ያ ስጋ ባይወጣ ኖሮ ምን ይሆናል? እንስሳ ጥርሱ decay ይሆንና ይበላሽና ተርቦ ይሞታል። አይችልም መኖር። ጥርሱ ይበላሽ ነበር። ይቺ እንስሳ በየጊዜው መቼም dentist ጋር አይሄድም፣ ጥርሱ ሲበላሽ ሐኪም ጋር መሄድ አይችልም። ስለዚህ አላህ ያንን ነገር ሰጥቶታል። እሷ መጣ ታጸዳለታለች። እሷንስ አይበላትም ወይ ብላችሁ አላሰባችሁ? አፉን እንዲህ ከፍቷል። አፉ ውስጥ ነው ያለችው። እንዲህ ቢዘጋ እኮ አደጋ ነው ለእሷ። አይ እዚህ ላይ ጭንቅላቷ ላይ ሾክ አላት። እዚህ ትናጋውን ትወገዋለች። እንዲህ ሲል ትወገዋለች። ይከፍታል አፉን። ወጣ እስከምትሄድ ድረስ አፉን መዝጋት አይችልም። አያችሁ አይደለም? በጣም አጃኢብ የሆነ ነገር በእንስሶቹ ዓለም አላህ ስብሐነሁ ወተዓላ ተአምሩን ያሳየናል። ወደ ሰው ልጅ ስንመጣ ደግሞ እነኚህን አዞን በሉት፣ ዝሆንን በሉት፣ አንበሳ በሉት፣ ማንኛውንም ግዙፍ የሆነ እንስሳ ተስኺር አድርጎ ተቆጣጥሮ ራሱን ጠብቆ ከነሱ ጥቃት መኖር የሚችልበት ዓቅል አላህ ሰጠው ለሰው ልጅ። ዓቅሉ ከፍ ያለ በመሆኑ ማሰብ ስለሚችል በሸሪዓችን አተካሊፍ የሚባሉት ግዴታ የሆኑ ጉዳዮች በሱ ላይ ከማንኛውም እንስሳ ወይም ከማንኛውም ፍጡር በተለየ እሱ ላይ ግዴታዎች ብዙ ናቸው። በሰው ልጅ ላይ ይህንን አድርግ፣ ይህንን አታድርግ አይደል? የስነ ምግባር ግዴታዎች አሉበት። ሰላት ስገድ፣ ጾም ጹም። ይህንን የተባለ እንስሳ ሰምታችሁ ታውቃላችሁ? ሌሎች ፍጡራኖች እኮ አልታዘዙም በዚህ። ሌሎች መክሉቃቶች የታዘዙበት አይደለም። የሰው ልጅ ተካሊፉ ግዴታው በጣም ከፍተኛ ነው። እዚህ ነው አላሁ ስብሓነሁ ወተዓላ ኢና ዓረድና አልአማነተ ዐለ ሰማዋት ወልአርዲ ወልጅባሊ ፈአበይነ አን የሕሚልነሃ ወአሽፈቅነ ሚንሃ ወሐመለሃ አልኢንሳን ኢነሁ ካነ ዘሉመን ጀሁላ። እኛ አማናን፣ አደራን፣ ኃላፊነትን ለሰማያት ለምድርም ለተራሮችም አቀረብን ይላል አላህ። አማናን ተሸከሙ አላቸው። ፈአበይነ አን የሕሚልነሃ አንችልም አሉ። የማይችሉ ሆነው ነው የተፈጠሩት። አይችሉም ያንን አማና መሸከም። ወአሽፈቅነ ሚንሃ ወሐመለሃ ልኢንሳን፣ የሰው ልጅ ግን ያንን አማና እሺ ብሎ ተሸከመ ይላል አላህ። ኢነሁ ካነ ዘሉመን በዳይ ነው፣ ጀሁላ አላዋቂ ነው ይላል አላህ ስብሓነሁ ወተዓላ። አማናውን በትክክል ያልተወጣው የሰው ልጅ ምን አይነት ባህሪ ይሰጠዋል? ዛሊም በዳይ፣ ጃሂል አላዋቂ። የዙልም ተቃራኒው ምንድን ነው? የዙልም ተቃራኒው ምንድን ነው? ዓድል ፍትህ ነው። ፍትህ ነው አይደለም? ዙልም ማለት ድንበር ማለፍ ማለት ነው። ዓድል ማለት ድንበርን ጠብቆ ፍትህን ማስፈን ማለት ነው። የጀህል ተቃራኒው ምንድን ነው? የመሀይምነት ወይም የአላዋቂነት ዒልም ነው፣ እውቀት ነው። የሰው ልጅ ፍትህን ማስፈን የሚችልበትና እውቀትን መሰረት ያደረገ አካሄድ መሄድ የሚችልበት አቅም አላህ ሰጥቶታል። ያን አልጠቀም ሲል፣ አላህ አማናውን በትክክል አልወጣ ሲል የሰው ልጅ ምን ይለዋል አላህ? ዘሉም ነው፣ ጀሁል ነው ይለዋል አላህ። አላዋቂ ዛሊም ነው ይለዋል አላህ ስብሓነሁ ወተዓላ። የሰው ልጅ ዓድልን ለማስፈን እውቀት ላይ ለመሆን በቁርአን ቋንቋ ኢማንና መልካም ስራ ያስፈልገዋል። ወልዓስር ኢነ ልኢንሳነ ለፊ ኹስር ኢላ አለዚነ አመኑ ወዓሚሉ ሳሊሓት። አያችሁ፣ ኢማን ማለት እውቀት ነው። ኢማን ያለ እውቀት ይመጣል አይደል? በጭፍን እኮ የለም። ፈዕለም አነሁ ላ ኢላሃ ኢለላህ፣ እወቅ አላሁ ስብሓነሁ ወተዓላ ከሱ ውጭ ሊመለክ የሚገባው ጌታ የሌለ መሆኑን እወቅ ይላል። እውቀት ኢማንን ያመጣል። ዓመል ሳሌሕ ነው፣ መልካም ስራ ነው ፍትሃዊ እንድንሆን የሚያደርገን። አላህ በዘመን ማላሉ ወልዓስር ብሎ በዘመን ውስጥ በጣም ብዙ ክስተቶች ስላሉ ነው። ከሰው ልጅ መፈጠር ጀምሮ በጣም ብዙ ታሪኮች አልፈዋል፣ ብዙ ክስተቶች አልፈዋል። በእነዚህ ክስተቶች ሁሉ የምንማረው ምንድን ነው? ኢማንና መልካም ስራ የሰሩ ሰዎች በሙሉ ነጃ እንደወጡ፣ ኢማን የሌላቸውና መልካም ያልሰሩ ሰዎች እንደጠፉ ነው የምንማረው። ቁርአን ላይ ያሉ ቂሳዎች በሙሉ የሚነግሩን ይህንን ነው። የአንቢያዎች ታሪክ የሚነግረን ይህንን ነው። ሁሉም የሰው ልጅ ታሪክ ይህንኑ ነው የሚያሳየን ማለት ነው። ይህንን በአእምሯችን ይዘን አንድ ጥያቄ እንጠይቃለን። የሩሱሎች መላክ ጥበቡ የት ላይ እንደሆነ አሁን ግልጽ ይሆንልናል ማለት ነው።
የሰው ልጅ ከሌሎች ፍጡራኖች ሁሉ አላሁ ስብሓነሁ ወተዓላ አልቆት ሌሎች የሌላቸውን የማወቅ፣ የማስተንተን፣ የመረዳት፣ በልቦና የመገንዘብን አቅም አላህ ከሰጠው ግዴታዎች አሉበት ማለት ነው። እነኛን ግዴታዎች ለሰው ልጅ የሚያደርሱ፣ ኖረው የሚያሳዩ፣ የተግባር ተምሳሌት የሆኑ ሰዎች ያስፈልጉ ነበር። ስለዚህ አላሁ ስብሓነሁ ወተዓላ አንቢያዎችን ላከ። ግልጽ ነው ሀሳቡ? ተያይዞልናል። ግልጽ ያልሆነ ነገር ካለ መጠየቅ ይቻላል ኢንሻአላህ። የሰውን ልጅ ክብር አሳየን። ከዚህ ፍጥረተ ዓለም አሁን እንደ ሙዚየም ብናየው ከዚህ ሁሉ መክሉቃት ሁሉ የሰው ልጅ ያለውን ክብር አየን። የሰው ልጅ ደግሞ አርአያ አድርጎ ሊከተላቸው የሚገቡ ሰዎች ነበሩ። እነኛ አንቢያዎች ናቸው፣ ሩሱሎች ናቸው። እነሱ ደግሞ ከሰው ዘር በሙሉ በላይ ሆነው የተመረጡ ናቸው ማለት ነው። የተመረጡ ናቸው።